እስራኤል ወደ ሊባኖስ የሚያሻግሩትን ሁለት የሶሪያን ድንበሮች መደብደቧ ሩሲያ እስራኤል በጋዛ ሕዝብ ላይ የጅምላ ቅጣት እየፈጸመች ነው በሚል በሰርጌይ ላቭሮቭ በኩል መወንጀሏ፣ የሶሪያ አማጽያን ሀማን መቆጣጠራቸው፣ የኢራኑ የውጭ ጉዳይ ሚኒስትር አባስ አራግቺ ኢራቅ ገብተው በሶሪያ ጉዳይ ላይ መምከራቸው፣ ሩሲያ ከሶሪያው ጦርነት ጀርባ ማን እንዳለ አውቀነዋል ማለቷም፣ በጉዳዩ ላይም ከኢራንና ከቱርክ መሪዎች ጋር እየመከረች መሆኗ፣ ኢራን ከምዕራቡ ዓለም ጋር እየተገፋፋች ዛሬ ንጋቱን ወደ መሬት ምህዋር አሊያም ህዋ ሳተላይት ማምጠቋ፣ ይህም ከሚሳይል ቴክኖሎጂ ስርዓት ጋር አብሮ መታየቱ በእርግጥም ከትናንቱ ዛሬ የመካከለኛው ምስራቅ ውጥረት አሳሳቢ መሆኑን ፍንጭ ይሰጣል። በእስራኤል ሰሜናዊ ክፍልም ጥቃት መሰንዘሩ ተሰምቷል። ምንም እንኳን ዛሬ ዓለማችን ወደ አንዳች የዓለም ስርዓት እያመራች ነው፣ በተለይም ቻይናና ሩሲያ ቁልፉን ሚና እየተጫወቱ መካከለኛ ሀያላን አገራትን አሰልፈው ስራ ላይ ናቸው የሚሉ መረጃዎች በስፋት ቢወጡም፣ በኮሪያ ልሳነ ምድር፣ በመካከለኛው ምስራቅ፣ በአፍሪካ ቀንድ፣ በኤዥያ ፓሲፊክ፣ በአውሮፓና በመሰል የዓለማችን ቁልፍ ጥጎች ላይ አሸናፊ ሆኖ ብቅ ማለት አስገዳጅ አካሄድ ለዓለማችን ሆኖባታል። ለዚህም ነው የሶስቱ ሀያላን ትርምስ ከባድ እየሆነ የመጣው በእነዚህ ቀጠናዎች ላይ። ታዲያ የሞስኮና የዋሽንግተን ፖለቲከኞች ባገኙት መድረክ ሁሉ ዱላ ቀረሽ ስድድብ ውስጥ የሚገቡት ከዚህ የፖለቲካ መነጽር አንጻር እንደሆነም ይነገራል። የመካከለኛው ምስራቅን ውጥረት ዛሬ ከአየር ጥቃት አሻግረው የርዕዮታቸው መመልከቻ መስኮትም አድርገውታል ክሬምሊንና ዋይት ሀውስ። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እስራኤል በጋዛ ምድር የአግቶ ቅጣት ወይንም የጅምላ ቅጣት እየፈጸመች ነው በሚል በግልጽ የመወንጀላቸው ሚስጥርም ከዚሁ የምዕራቡና የምስራቁ ዓለም ንትርክ አንጻር የሚቃኝ ሆኗል። ሰርጌይ ላቭሮቭ ዓለም አቀፉን ሕግ የሚጥስ ዜጎችን በጅምላ መቅጣቱን እስራኤል ተያይዘዋለች የሚል ሀሳብ ሰጥተዋል። በፍልስጤማውያን ላይ የሚፈጸመውን ግፍ ዓለም ማውገዝ አለባት የሚሉ መረጃዎች ከመንግስታቱ ድርጅት ጭምር እየወጣ ባለበት አጋጣሚ ላቭሮቭ ይህን ማለታቸው በጋዛው ቀውስ ዙሪያ ለውጥ ባይመጣም ሩሲያ ግን ሀሳቧን ሰጥታለች የሚል የታሪክ ሰነድ ውስጥ እንድትካተት ያደርጋታል። ሰርጌይ ላቭሮቭ ከእውቁ አሜሪካዊ የሚዲያ ሰው ተከር ካርልሰን ጋር ቆይታ ሲያደርጉ ሞስኮ ከጋዛው ባሻገር በሶሪያ ያለው ውጥረት እያሳሰባት ነው፣ አማጽያን በማን እየተደገፉ የሶሪያን መንግስት ለመጣል እየሞከሩ እንደሆነም ጠንቅቃ ታውቃለች ብለዋል። ብሪታንያና አሜሪካ ከአልቃይዳ ክንፎች ጋር አብረው ሊሰሩ የቻሉበት አጋጣሚ እንዳለ ከአንዳንድ ምንጮች አግኝተነዋል በሚል ሰርጌይ ላቭሮቭ ለማረጋገጥ ሞክረዋል። በመካከለኛው ምስራቅ ያለውን ቀውስ መፍታት ካልተቻለ ምዕራባውያን ለዓለም ሰላም እንሰራለን የሚሉትን ፖለቲካዊ ቀልድ የሚያጋልጥባቸው አካሄድ ይሆናል ባይ ናቸው የውጭ ጉዳይ ሚኒስትሩ።
Не хотим ни на кого нападать.
ማንንም ለማጥቃት ከጅምሩ ፍላጎት የለንም። ነገር ግን አሁን አሜሪካ እኛን አጠቃችን። የዩክሬንን አገዛዝ ተጠቅመው የኒዮናዚ የዩክሬን ኃይሎችን በመጠቀም ማለቴ ነው። ግዛታችን ውስጥ ዘልቀው ገብተው በረዥም ርቀት ተወንጫፊ መሳሪያ እንዲመቱን በማስታጠቅና በማገዝ እያስመቱን ይገኛሉ። በእንዲህ አይነቱ ጥቃት ዝግጅትም ቀጥታ ተሳትፎ አድርገዋል።
Вооружениями.
በእርግጥም የአሜሪካና የሩሲያን ፖለቲካዊ ንትርክ ማስታመም ዓለም ልትገደድ ብትችልም ከዛሬ 3 አስርተ ዓመታት በፊት የነበረውን የዓለም ሁለት ጎራ ለማስቀረት ምርጫዋ ይህ መሆኑን የሚገነዘቡ ተንታኞች አያሌ ሆነዋል።
ስለ ባልደረባችን ጦርነት ማባባስ ጉዳይ እናውራ። ትክክል ነው። ስለ ቀውስን ማባባስም እናውራ። ስለ ሰሜን ኮሪያ ኃይሎች አውሮፓ ውስጥ መግባትም እንነጋገር። ዩክሬንን ለማጥቃት ስለ መካከለኛ ርቀት ተወንጫፊ ሚሳይልም እንዲሁ እንወያይ። አሁን የሩሲያው የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ የስብሰባ አዳራሹን ጥሎ ወጥቷል። እኛ የሰማናቸውን ያህል የምዕራቡን ዓለም ሀሳብ መስማት አይፈልጉም። አዝናለሁ።
ይህ ባለበት አጋጣሚ ዛሬም እስራኤል ከደቡባዊ ሊባኖስና ከጋዛ ባሻገር ከሶሪያ ወደ ሊባኖስ በሚወስደው ሁለት ድንበሮች ላይ ከባድ የአየር ጥቃት እንዳደረሰች ተሰምተዋል። የሊባኖስ የትራንስፖርት ሚኒስትር አሊ ሀሜህም ይህኑ አረጋግጠዋል። ባሬዳ ማለትም በሰሜናዊ ሊባኖስና በምስራቃዊ ሊባኖስ ጆሴ በተሰኙ መተላለፊያዎች ላይ የተፈጸመ ጥቃት ሲሆን ከእስራኤል በዛኛው ጽንፍ የቆሙ ኃይሎች ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሶሪያው ጦርነት እጃቸው እንዳለበት የሚጠቁም ነገር ከዚህ በላይ ምን አለ ሲሉ፣ ከእስራኤል ጦር በኩል የሚወጡት ደግሞ ሄዝቦላ የጦር መሳሪያ የሚያዘዋውርበት ነው የሚል የራስ መከላከያ አመክንዮ ይቀመጣል። ሁለቱም መተላለፊያዎች ለሶሪያ ሆምስ ግዛት ቁልፍ ከመሆናቸውም በላይ አሁን ላይ ከአሌፖ እስከ ኢድሊብና ሀማ ይባስ ብሎ እስከ ደማስቆ ድረስ ስጋት የሆኑ የሶሪያ አማጽያንን ከማገዝ ጋር የተገናኘ የጽዮናውያኑ ጥቃትም ተብሏል። የሊባኖሱ ሄዝቦላና የበሽር አልአሳድ መንግስት ወታደራዊ ትብብር የሚያደርጉባቸው የድንበር ላይ አካባቢዎች ሲሆኑ የሄዝቦላ መሪ ናይም ቃሲም ሄዝቦላ ዛሬም እንደ ትናንቱ ከበሽር አልአሳድ ጎን ይቆማል በሚል ቃል መግባታቸውን ተከትሎ የተሰነዘረ ጥቃት መሆኑ ላሉታዊ አተረጓጎም በር የሚከፍት ሆኗል። የውጭ ኃይሎች የሚደግፏቸው ሀያት ታህሪር አልሻም HTS ድንገተኛ ጥቃት በአሌፖና ኢድሊብ መፈጸማቸውን ተከትሎ የሩሲያ፣ የኢራንና የበሽር ኃይሎች ፍልሚያ ውስጥ ናቸውም ተብሏል። ከ2011 ጀምሮ ምዕራቡ ዓለም በሶሪያ ፖለቲካ ውስጥ እጁን አስገብቶ አልአሳድን ልክ እንደ ሊቢያና ግብጽ መሪዎች ከስልጣን ለማውረድ ቢሞክርም ፑቲን ደርሰውላቸው እስከ ዛሬ በደማስቆ ፖለቲካ ውስጥ ይኖሩ ዘንድ እድሉን አግኝተዋል። እስራኤል ደግሞ በሽር አልአሳድን ከስልጣን ለማንሳትና የራሷን ፖለቲካዊ መድረክ በሶሪያ ለመክፈት አሸባሪዎችን ሳይቀር እየደገፈች ነው የሚል በአሳድ መንግስት ክስ ይቀርብባታል። ይህ አይነቱ አካሄድ ደግሞ ሩሲያ ከአማጽያኑ ጀርባ ማን እንዳለ እናውቃለን ካለችው ሀሳብ ጋር አብሮ የሚታይ ሆኗል። ለዚህም ነው የዓለማችን ፖለቲካ ጎራ ለይቷል በሶሪያ ምድር የሚባለው። ታዲያ በቀጠናው ፖለቲካ ላይ ሞስኮ ስትነሳ ስሟ አብሮ መነሳቱ የማይቀረው ቴህራንም ለስጋትም ለተስፋም አብራ ከነ ፑቲን ጋር እንደሆነች ግልጽ ሆኗል። ምዕራቡ ዓለም አያቶላዎቹ የሚያደርጉት የህዋ ላይ እንቅስቃሴ ሚሳይል ላይ ብቻ አይቆምም፣ እስከ ኒውክሌር አረር ጫፍ ይዘልቃል የሚል ስጋትን በማዕቀብ አጅበው በሚያስቀምጡበት ፖለቲካ ውስጥ ዛሬ ማለዳውን ኢራን የተሳካ የሳማን 1 ምህዋር ማስተላለፊያ ዩኒትን ሲሞርግ ሳተላይት ተሸካሚን ተጠቅማ ማምጠቋ ከወታደራዊ ሳይንስ አንጻርም ለምዕራቡ ዓለም ስጋት ሆኖበታል። ከኢማም ሆሜኒ የህዋ ማዕከል Space Launch Center ላይ የተወነጨፈ ሲሆን ሁለት ተጨማሪ ክብደቶች ማለትም CubeSat ና የጥናት ጭነት አብረው ተወንጭፈዋል። ሲሞርግ ሁለት ደረጃ ከፍ ያለ በፈሳሽ ነዳጅ ሮኬት ልክ የተነደፈ ከመሆኑም ባሻገር በኢራን መከላከያ ሚኒስቴርና ታጣቂ ኃይሎች ሎጂስቲክስ የተገነባ መሆኑ በእርግጥም ወታደራዊ ተልዕኮ እንዳለው ያስረግጣል። 410 ኪሎ ሜትሮችን እንዲሁም 300 ኪሎ ሜትሮችን በምድር ምህዋር አቅራቢያ ዘልቀው የገቡ ናቸው። ይህ ደግሞ በትክክልም ለምዕራቡ ዓለም ስጋት ላይሆን አይችልም። ለኢራን የህዋ መርሃ ግብር ስኬት ለእስራኤል ስጋት ላይሆን አይችልም የተባለውም ለዚህ ነው። ከምዕራቡ ዓለም በኢራን ላይ technical ተግዳሮትና ማዕቀብ ቢኖርም አያቶላዎቹ ስራውን ቀጥለውበታል። የኢራን የሲሞርግ መርሃ ግብር አንዱ አካል ሲሆን የሚመጣውን ጥቃት ሁሉ ለመመከት ወታደራዊ አቅሟን የማሳደግ ውጥን አላት፣ እያደረገችውም ነው ተብሏል። ኢራን በህዋ ላይ የተራቀቁ ቴክኖሎጂዎችን ማስቀመጧ አህጉር አቋራጭ ባሊስቲክ ሚሳይል ICBM ለማምረት እድሉን ይፈጥርላታል። ይህ ማለት አሁን ላይ ኢራን ያስወነጨፈችው ሮኬትና ባሊስቲክ ሚሳይሎች ተመሳሳይ ቴክኖሎጂን ይጠቀማሉ። እናም ለአያቶላዎቹ ቀላሉ ስራ ይሆንላቸዋል ነው። የኢራን ሙከራዎች ሁሉ የመንግስታቱ ድርጅትን ውሳኔ የሚጥስ ነው በሚል አሜሪካ ስታጣጥለው ሰንብታለች። በእርግጥ ኢራንን የተመለከተው የ ICBM መርሃ ግብር ማዕቀብ 2023 ላይ ጊዜው አልፎበታል። የኢራኑ የውጭ ጉዳይ ሚኒስትር አባስ አራግቺ የሶሪያውና የኢራቁ አቻዎቻቸው ጋር በጦርነቱ ዙሪያ ማለትም በሶሪያው ጦርነት ዙሪያ መምከራቸው ሩሲያ፣ ቱርክና ኢራንም ቀጣይ ሊመክሩ መሆናቸው ግራ አጋቢው መካከለኛው ምስራቅ በትርምስ የሚቀጥልበት እድል እንደሚኖር ይጠቁማል ተብሏል።